በእርግጥ የጦርነቱን ጉዳይ ላይ አሁን ምግብ መከልከል፣ እርዳታን abuse ማድረግ፣ እርዳታ እንዳይገባ ማድረግ፣ ያፈናቀለውን ኃይል ደግሞ መልሰህ እርዳታ የሚያገኝበትን መንገድ መዝጋት፣ በጦርነት ውስጥ ድጋፍ አድርግ ብለው አድርጎ እንደገና ከተፈናቀለ በኋላ ደግሞ ያንን ተፈናቃይ ደግሞ እንደገና በዚህ ለሚኒሻዎችህ ወይም ለታጣቂዎችህ በእርዳታ ሰበብ እያሰባሰብክ ምግብ መስጠት እየተለመደ የመጣ ይመስለኛል። እንዲያውም አንዳንድ መረጃዎች እንደምሰማው እያንዳንዱ ሚኒሻ በነዋሪነት ተመዝግቦ ነው ከሌሎች ከተፈናቃዮች ጋር እኩል ምግብ የሚወስደው። በሚያሳዝን ሁኔታ ማለት ነው። ያለበት ቦታ ላይ ስሙ ተመዝግቦ ይደርስለታል። በቃ ነዋሪ ነው። በነዋሪነቱ እንደዚህ አይነት ነገሮች ይታያል። ግን በዋናነት ዜጎችን ማስራብ፣ ለዜጎች ምግብ እንዳይገባ ማድረግ፣ አሁን በፌዴራል መንግስት በኩል በአፋር በኩል ምግብ እንዳይገባ አደረጉ፣ ተፈናቃዮች እንዳይደርሱ ተደረገ የሚባል ነገር ሲነሳ ነበር በተደጋጋሚ። በትግራይ አጠቃላይ ትግራይ ደግሞ ምግብ እርዳታ እንዳይገባ ተደርጓል በሚል በከፍተኛ ሁኔታ ዘመቻ ሲካሄድ እና እኛም ስናስተጋባው ስንጮህ የነበር ነው ነበረ። ባለፈው የዓለም ምግብ ድርጅት ደግሞ እንግዲህ ባለፈው አንድ ወር እስካስገባ በኋላ የረሃብ አደጋው ተቀልብሷል ብሎ ነበር። የፌዴራል መንግስት ደግሞ ካለምንም ክልከላና ገደብ በአየርም በምድርም እያስገባው ነው ብሎ ነበር። እሱን ባለፉት 2 ወራት ሲካሄድ አይተናል። እዛ ውስጥ ደግሞ የተፈጠረው ምንድነው? ያን ምግብ ደግሞ ለነዋሪዎች አለማዳረስ፣ ይሄው እንደገና ሌላ ተመሳሳይ ባህሪ ያለው armed group ምግቡን ማዳረስ አቁሞ እንደሚባለውም ነዳጅ አበድር ያለው በሚል ስም የነዳጅ ታንከሮችን በሙሉ ወስዶ ለጦርነት አውሎ እነዛ ለሰብአዊነት ብለው የመጡ ተቋማት ራሱ አኩርፈው እንዲወጡ የማድረግ ሁኔታዎችን አይተናል። እነዚህ ባህሪያት አዋግተው ተኩሰህበት ከቤቱ አፈናቅለው ከመኖሪያ አፈናቅለው ገለኸው ደፍረው እንደገና ደግሞ ዓለም እባክህ አፉን የሚያብስበት ምግብና መሀረም ይዤለት ልምጣ ብሎ ይዞት የመጣውን ነጥቀህ ከዛ በኋላ እንደገና አዋጋበታለሁ ምትል ከሆነ ይሄ ወዴት ሊያመራ ይችላል? የት ነው የሚሄደው? ምናልባት በጣም ብዙ ጊዜ ስለሚገርመኝ
ወዴት ያመራል? ያው ወደ አሁን ወደ አመራው ነው የሚያመራው። ምን አለ መሰለህ፣ አንድ ቀለል ያለው ነገር ልንገር። አንተ ደሞዝህ 2500 ነው እና የሆነ ቦታ እድገት ፈልገህ የሆነ ምን እንበለው የሆነ መስሪያ ቤት እድገት ፈልገህ ሄድክ እና ያገጠመ ሰውዬ ደሞዙ 30 ሺህ ብር ነው እና እዛ ቦታ ላይ ለመቀጠር 20 ሺህ ብር ጉቦ ጠየቅህ። ለማን? 2500 ለሚከፈልህ። እሱ ደሞዙ ስንት ነው?
30 ሺህ ነው።
አሁን እዚህ ጋር ነው መሞት የሚጀምረው። እኔ አሁን ስር መሰረቱ እንድናይ ስለምፈልግ ነው። ከዛ ድሃ ማህበረሰብ ከዛ ሳይማር ላስተማረ፣ ሳያውቅ ላሳወቀ፣ እዛ ደረጃ ላይ ላደረሰ ማህበረሰብ ተመልሰህ መብቱን በጉቦ ስትጠይቀው የቆየ ሰው ምንም ብታደርገው አይገርም። ሀሳቤ ግልጽ ከሆነ ማለት ነው። ማህበረሰቡ እንዲህ መብቱ በገንዘብ ሲጠይቅ፣ መብቱ በአብዮታ ሲጠይቅ፣ ስንረግጠው፣ ፖለቲካው ለአንተ ይጠቅምሃል ብለን ስንነግረው ቆይተን በፖለቲካው ስንጎዳው ነው ይኖር። ስለዚህ ምን ይገርማል? የሚገርም እኮ ነገር እኮ የለውም። እና አሁን እርዳታ ለሲቪሊያን ነው መድረስ ያለበት፣ ለተቸገሩ ነው መድረስ ያለበት። እንዳይደርስ ማድረግም ትክክል አይደለም። ኢዮቤ እንዳለው ከደረሰ በኋላ ለሌላ ዓላማ መዋልም ትክክል አይደለም። ምክንያቱም የምትዋጋው ለህዝቡ ከሆነ ህዝቡ መብላት አለበት፣ survive ማድረግ አለበት። ተዋግተህ ጨርሰህ ከመጣህ፣ በድርድም ጨረስከው በምንም ጨረስከው ከመጣ በኋላ የምትኖረው ከማህበረሰቡ ጋር ከሆነ፣ ከህዝቡ ጋር ከሆነ፣ ህዝቡ በረሃብ ካለቀ በኋላ ምን ዋጋ አለው? ምን ዋጋ እኮ የለውም። ስለዚህ ይሄንን ምንድነው ይሄ አሁንም የሞራል ነው የሚሆነው፣ የሞራል ነው የሚሆነው። ህፃናት እየሞቱ አሁን በጣም የሚገራርም ማለት በነገራችን በዚህ ዘመን እኮ መኖር ራሱ አያስፈልግም። ያው ነፍስን ምንም ስለማታደርገው ነው እንጂ በዚህ ጊዜ እኮ መኖር አያስፈልግም፣ ግን ትኖራለህ ኑር እስከተባልክ ድረስ ማለት ነው። አንድ የሚተረት ተረት አለ በልጅነታችን እየተነገረን ያደገ። ሰውየው ያነባል በዚህ ስምንተኛ እንደዚህ ሆሼ እንደዚህ ይሆናል እንደዚህ ይሆናል እንደዚህ ይሆናል የሚል አሁን ይሄ ቀፋፊ ጊዜውን ያነባል አሉ። ተረት ነው እንግዲህ፣ ተረት ነው እያወራ ያለው፣ ሃይማኖታዊ አይደለም። እና ሰውየው እንዲህ እያነበበ እያነበበ አምላኬ ሆይ ይሄንን ሳይገባ ይሄን ጊዜ ሳይገባ ግደለኝ ብሎ ስምንተኛ ሺህ እንደ ዛሬ እንደ ነገ ሊገባ እንደ ዛሬ ሞተ ይባላል። ተረት ነውና ይህንን ጊዜ ከመስማት ህፃናት ልጆች እማዬ ምግብ አሁን ልጅ እንዲሁ ልጅ ያለው ያውቀዋል። እማዬ ምግብ ብላ ለእሷ የምታቀርበት ምንም ነገር የለም። ህዝቡ እንዲህ እየጠበቀ ወይ አይገባም ወይ ከገባ ደግሞ ለሌላ ዓላማ ይውላል። ይሄ እንደ ማህበረሰብም እንደ ሀገርም በጣም የወረድንበት የሞራል፣ እኔ አሁን ይሄ ዓለም አቀፍ ህግ የዳኝነት ህግ ምናምን ብለው ግን የሞራል ህግ የሚባል አለው። በፍልስፍናም ላይ ያለ አሁን human right የሚባለው በ political science ም በ humanity አዲስ አበባ ዩኒቨርሲቲ ራሱን ችሎ ይሰጣል። አብዛኞቹ ደግሞ አሁን እንዲያውም ስልጣን ላይ ያሉ ደግሞ ተምረውታል። የሚገርም ነገር ማለት ነው።
እዚህ ውስጥ የሚሳተፉ ኃይሎች በብዙዎቹ በህግና በዚህ ዘርፍ በሰብአዊነት ዘርፍ
ተምረዋል፣ አስተምረዋል። አስተማሪዎችም የነበሩት እናውቃቸዋለን። ያስተማሩን ሁሉ እናውቃለን እኮ አሉ። አስተማሪዎችን ሁሉ አልፎበታል። አሁን ሳያውቁት ቆርቶ አይደለም፣ ፊደል ነው እንጂ አሁን ከፊደል የዘለለ የእውቀት እንትን አላካበትንም። ወደ እውቀታቸው ደግሞ ወደ ተግባር አልለወጥ ነው። ስለዚህ ሀገር እየኖረ የነበረው በምን መሰለህ? ይህ ሀገር እየኖረ የነበረው በሃይማኖት ነው። አሁን ሃይማኖቶቹም እየተሸረሸረ፣ ሃይማኖታዊ አስተሳሰብ እየተሸረሸረ ሲሄድ በፖለቲካ የገነባ ነው ምን አይነት ግንባታ ስለሌለ አሁን አውላላ ሜዳ ላይ ወደቅና ይህ አሁን አንዳንድ ሰዎች የሚናገሩ አሉ። እንደ ማን ሲናገር ነው የሰማሁት? የሰላም ሚኒስቴር ሲከፈት የሃይማኖት እንትኖች ተዘግቷል ማለት ነው። ምክንያቱም የሃይማኖት ዋና እንትናቸው፣ የሃይማኖት ዋና ስራቸው ሰላም ላይ ማስፈን ነው። እነሱ ስላልሰሩ መንግስት ምን አደረገ? የሰላም ሚኒስቴር አቋቋመ። የሰላም ሚኒስቴር አቋቋሙ፣ ሰላም የለም። እሱ ላይ ነው አሁን መሰረቱ ላይ መስራት አለብን የምለው።
መልካም እዮቢ፣ ለምንድን ነው አሁን ጦርነቱ ቀጥሏል። ጦርነቱ በቀጠለ ቁጥር እነዚህ ጉዳቶች ቀጥለዋል። አለን አካሄድ እነዚህ ቀንሰዋል ማለት እንኳን የምንችልበት ደረጃ ላይ ያለን አይመስለኝም። ነገር ግን ጦርነት የሚኒሻዎች ወይም ደግሞ የ armed group እንጂ የ civilian ጦርነት ሊሆን እንደማይገባ በተደጋጋሚ ዓለም አቀፍ ማህበረሰብ ጥሪ ሲያደርግ እንመለከታለን። ከዚህ የጦርነት ጨዋታ ንጹሐንን ገለል ማድረግ፣ ማሸሽ፣ በዚህ አካባቢ ያላችሁ ንጹሐን ራሳችሁን ጠብቁ ብሎ መግለጫ እስከ መስጠት፣ ማስጠንቀቂያዎች እስከ ማውጣት ኃላፊነት ያለባቸው ኃይሎች አሉ በዚህ ጦርነት ውስጥ። ነገር ግን እንዲህም ሆኖ ጦርነቱ በእኛ ቁጥጥር ስር እስካልሆነ ድረስ፣ ማስቆም እስካልተቻለ ድረስ ምን መደረግ አለበት ብለህ ታስባለህ?
እኔ አሁንም ጦርነት አብቅቶ በኢትዮጵያ ተራሮች ላይ ሰላም እንዳለ ከላይ ሆኖ ይታየኛል ብለህ ለማመን የሚያስቸግር ሁኔታ ቢኖርም አሁን ባለው ሁኔታ ቢያንስ በሰው ልጆች ላይ የሚደርሰውን ጉዳት መቼም ወደ ልቦናው ተመልሶ የተለያዩ የፖለቲካ ተዋናያን ጦርነት አቁሞ ወደ ጋራ ሰላም መድረክ መሄዳቸው ነገር ተረት እየሆነብን መጥቷል። ካልተቻለ ግን ቢያንስ የሟችና የውድመትን ቁጥር ግን መቀነስ የሚቻልባቸውን ነገሮች፣ አሁን ባለፈው የኢትዮጵያ መንግስት ትግራይ ውስጥ በአውሮፕላን ደበድባለሁ እና እዚህ አይነት ቦታዎች ላይ አትገኙ፣ እንደዛም ሆኖ ያየናቸውን ቪዲዮዎች ታስታውሳለህ በቃሉ ምን ያህል ዘግናኝ ቪዲዮዎች ሲወጡ እንደነበረ። እንደዛ እንኳን ተነግሮ still ከዛ በኋላ ተነገረ፣ የተነገረ ሁሉ ተፈጸመ፣ check አላረኩም አሏሽም። ምናልባትም targeted የሆኑ area ዎች ምን ያህል military ናቸው፣ ምን ያህል military አልነበሩም የሚሉትን ነገሮች አላቅም ነበር። አስታውሳለሁ አንዴ ሳዳም ሁሴን ይሄ ኦፕሬሽን የበረሃው ማዕበል የሚሉት ነገር ላይ አሜሪካኖች ሲገቡ የገጠማቸው ይሄ ነበረ መከራው። በየሰፈሮች ውስጥ የጦር ካምፖች አሉ። በሰብአዊ ጋሻነት የሳዳም ሁሴን the Republican Guard ምናምን የሚሉት ሁሉ ሪፐብሊካን የስም መመሳሰል ሁሉ ይደንቀኛል። እና እንዴትም እንደተመረጠ ሁሉ ስሙ ሁሌ puzzle ይሆንብኛል። በየመንደሩ ውስጥ የገቡ የ military ተቋማት ነበሩ። የ military ተቋማቶችን ለማውደም ስትሄድ የምትገለው ህፃናትና እናቶችን ነበር። የአሜሪካና የዘመተው ጦር በሙሉ መከራ ያ ነበረ። አሁንም የሰብአዊ ህይወትና የንብረትና የቁስ ለምን ከሰብአዊነት ጋር የተያያዙ ተቋማትን አየር መንገድ ሊሆን ይችላል፣ ባንክ ሊሆን ይችላል፣ ቴሌ ሊሆን ይችላል፣ የምግብ አቅርቦት መውሰጃ የተለያዩ ጉዳዮች ይሆናሉ። ለማውደም ጊዜው አልመሸም። ጦርነቱን አብቅተው ወደ ልቦና ወደ ሰብአዊ ልቦናቸው ተመልሰው ከመገዳደል መውጣት ቢናፍቀንም እንኳን በጦርነት ውስጥ እያሉ laws of engagement ወይም ደግሞ የጦርነት ህግጋቶችን ለማክበር እና ደግሞ የሚጠየቁበትን ወንጀል እንኳን ለመቀነስ፣ የሚጠየቁባቸውን ወንጀሎች እንኳን ለመቀነስ የሚችሉበትን step መሄድ እና still አሁንም እድሉ እንዳላቸው የማገናዘብ ሁኔታ መኖር እንዳለበት ነው የሚሰማኝ። ያለበለዚያ ግን አንዴ በወንጀል መጠየቅ አይቀርም። ዓለም አቀፍ ዓለም እየተመለከተን ነው። የኢንተርኔት ቴክኖሎጂ communication አለ፣ ንግግሮች አሉ፣ ቪዲዮዎች አሉ። እኔ እናንተ አሁን እንኳን እስከምናደርገው ነገር already record ሆኖ ብዙ አይነት ነገሮች ውስጥ አሉ። በቃል ይጠየቃለሁ፣ በቃል ትጠየቃለህ፣ በቃሉ ይጠየቃል። እነዚህ ነገሮች ሁሉ አንዴ ገብቼበታለሁና ባወጣ ያወጣው ከዚህ በኋላ ሲቪልም ሆነ ምንም ሆነ ያው sorry ቃሉ ለመጠቀም ትግሬ ትግሬ ነው፣ አማራ አማራ ነው በለው ከሆነ ግን አደጋውን መጨመር ብቻ ሳይሆን የመትረፍ እድሎችህን በሙሉ እያጠበብካቸው ነው የምትሄደው። የምድር ሕይወት ተራነቱ ያመዝናል። Ephemeral አላፊ ጠፊ ነው። እስካለህ ቆይታ እንኳን ጦርነቶች ማጥፋት ባትችል የመስፋፋት እድላቸውን እንኳን reduce አድርገህ እንኳን በሰብአዊ ሰማዕትነት ማለፍ ታላቅነት ነው። በቃ ያ እንዳይሆን እንኳን አድርገህ በቀጣዩ ቀናቶች እንኳን የህፃንና የነፍሰ ጡሮች ህይወት እንዳይጠፋ በእኔ ዘመንና በእኔ ጦር አመራር ውስጥ ብለህ የማድረግና የመወሰን ጦርነቱን confined የማድረግ ችሎታ የላቀ መሪነትን ይጠብቃል። አንድ ነገር ልንገርህ እዚህ ጋር የእንግሊዝ ጦር ቀዳማዊ ኃይለሥላሴን ይዞ መጣ ወደዚህ በሁለተኛ ዓለም ጦርነት ላይ በሱዳን በኩል የቀዳማዊ ኃይለሥላሴን ይዟቸው የመጣው የእንግሊዝ ጦር ልክ ሰላሌ ከዛ በፊት ከነበሩ የጣሊያን ጦሮች ጋር ቶሎ ቶሎ ተግባቦት ፈጠሩ። ተግባቡና አደጋዎች እንዴት ተግባቡ ነበር። የፋሽስት የጣሊያን ወታደር ለብሪትና ለኢትዮጵያውያን የጦር መኮንኖች ያለውን ጥላቻ አገዳዳ ራሱ ካርታ ቢያንካ የሚሆን carte blanche እንደፈለግ የመግደል እና የመቆራረጥ ሁኔታዎች ያሉትን እንዴት ብዬ ጠይቅ ነበር። ያኔ ከረጅም ዓመት በፊት ነው ያነበብኩት እና ያኔ ስለ ውትድርና ስለ politics አላውቅም፣ ግን በሁለት በጠላትነት የሚፈላለጉ አካላት እንዴት ተባብለው ነው ልክ የእንግሊዙ ጦር በሆነ በሆነ በኩል እያለፈ ሲመጣ የጣሊያኑ ጦር ከሆነው የጣሊያኑ የጦር ጀነራል ተባባሪ ሆነ እንዴት ይሆናል ብዬ ጠይቅ ነበር። አሁን ግን ከተለያየ ንባብና ከብስለት በዚህ በሙያ ውስጥም ከመቆየት ጋር ያየሁት የጣሊያኑ ወታደር ሽንፈት መምጣቱ ካልቀረ የቆሰሉና የተለያዩ የጣሊያን ወታደሮችን ሕይወት ለማትረፍ ከእንግሊዙ ከገስጋሹ የእንግሊዝ ጦር ጋር መስማማት ነበረበት።
ግድ ነው።
ይሄ ብልሃት ነው። የዛሬን አያርገውና ህወሓት መራሹ ኢህአዴግ ወደዚህ ሲመጣ ቅድም የነገርኩ ሰብአዊ መብት ጥሰት የእርዳታውን ወደዛ ተጠቀሙበት የሚለው አከራካሪ ርዕስ እንዳለ ሆኖ የደርግ የኢትዮጵያ ሰራዊት ሲማረኩ ለሰብአዊ ሰቆቃ ተላልፈው ተሰጠው። እኔ ቪዲዮም ንባብም ላይ አይቼ አላቅም። አሁን ያለው ደግሞ አውሬነት ከየት እንደመጣ አላቅም። በዛኛው side በዚህኛው መንግስት በኩል ያለው ገና አዲስም ስለሆነ ከዚህ በፊት ጦርነት ውስጥ አይተነው አናቅም ይሆናል። እንዲያውም ሰብአዊ እና ኢዲሞክራሲያዊ አፈናና በጣም ምርኮኞችን በሰቆቃ ውስጥ በማሳለፍ የሚታወቀው የሚስተር ኢሳያስ አፈወርቂ ጦር ነበር። የሚገርምህ አንድ ነገር ልንገርህና ላብቃ። እዛ አካባቢ I think አዲግራት ትመስለኛለች። በ90ዎቹ ጦርነት የሻዕቢያ ሰራዊት ወደ እኛ ሲቪል መንደሮች ገባ። እኛም ደግሞ ጓደኛ የነገረኝ ነው ወደ ኤርትራ መንደሮች ገባ። የእኛ ሰራዊት ይሄ ከቀዝቃዛው ጦርነት በኋላ ኢትዮጵያ collective security ምናምን የሚሉትን መለስ ዜናዊ የተለያዩ ጉዳዮች ስለነበሩ ተመልሶ ውጡ ሲባሉ ወጡ መሰለኝ እና የኤርትራ መንደሮች አልወደሙ። የሻዕቢያ ወታደር ወደ እኛ መንደሮች I think አዲግራት ትመስለኛለች ብትንትኗን አውጥቷት ነበር የተመለሰው እና የእኛ ሰራዊት አባላት ወደዚህ ሲመለሱ በጣም አለቀሱ። እኛም እኮ እዛ መንደር ውስጥ ገብተን እንደ ልባችን አጨማልቀን መውጣት እንችል ነበር።
አሁን እየሆነ ያለው እኮ by the way ነው። አንዱ ወደ አንዱ ክልል ሲገባ ትንሽ ርህራሄ ያሳያል። ድጋሜ ሲገባ ያኛው መጥቶ ሲይዘው እንዴ እኔም ዕዳ መመለስ አለብኝ እንደዚህ ነው እንዴ
React ማድረግ ብቻ ጀግንነትን አሁን በቃል integrity በውስጡ ታንጾ ለሚኖር ሰው react ማድረግ ብቻ አሁን እንኳን በጦር መኮንንነት እኔ ለሰብአዊነትና ለኢትዮጵያዊነት ለወገኖቼ ርኅራኄ ቆሜ እኔ ብገል በኤርትራ መንደሮች ውስጥ የገባው 90ዎቹ ሰራዊት ቢገልና ቢደፍር ስሙን የሚያስጠፋው ይህች የሚወዳትን ሀገርና የሚሞትላትን ነው። በሰብአዊ ርኅራኄ እጦት የሻዕቢያ ሰራዊት ገብቶ አዲግራትን አውድሟት ነው ሄደው መሰለኝ። የእኛ ሰራዊት አባላት ሲመጡ አለቀሱ፣ እንደ ከህዝቡ ጋር እንደ ለቅሶ ቁጭ አሉ። በጣም ሀዘናቸውን ገለጹ። በወቅቱ የነበረውን አመራር ኢሰብአዊ ድርጊትን የሚያበራታ ስላልነበር ተመልሰው ወደ ካምፓቸው ገቡ። አየህ፣ react ማድረግ ይቻል ነበረ። ተመልሰን ወደ መንደሮቹ ሄደን ደግሞ ሌላ ውድመት ነበር የሚጠብቀውና የመርህ ሰውነትንም የሚጠይቅ ይመስለኛል።
ገብሬ፣ የመጨረሻ ሀሳብ።
የመጨረሻ ኢህአዴግ ተፈረካክሶ አሁን ያለው ለውጥ ሲመጣ ያው ይህ ሀገር ለ documentary በጣም የታደለ ነው። እንደዚህ ያደረግናችሁ በጣም እኮ የሚገርም እኮ ነው። እና እነዚህ አይነት ነገር ሲወጡ በዚህኛው በኩል የተባለ ይሄ ደስ የማይለኝ ተላላኪ ነበርኩ ምናምን የሚባል ትሰማ ነበር አንዳንድ ነገር ማለት ነው።
እና አሁን እሱን አይሰራም ለማለት ነው። በዛም ይሁን በዚህ ተገድጄ ነው እንደዚህ መመሪያ። እርግጥ military ላይ ያው ትዕዛዝ ነው የምትቀበለው፣ ግዴታ ነው። ግን ቢያንስ ቢያንስ ግን እንደዚህ ነው ብለህ ማምለጥ አትችልም። ከህሊና ተጠያቂነትም ከታሪክ ተጠያቂነትም። አሁን ደግሞ በ international law ካለው ከዛም ተያይዞ ተጠያቂነት ሊኖር ይችላል።
Humanitarian international
ከሁሉም በላይ ግን የህሊና ተጠያቂነት አለ። አሁን ብዙ ጊዜ በዚህ በያን ትውልድ የሚባለው የምናነባቸው መጽሐፍቶች ጸጸት ታይባቸዋል። ከመንግስቱ ኃይለማርያም ውጭ ማለት ነው። የእሳቸው መጽሐፍ ብቻ ነው።
አቤቱ የተራመደበት ቀን ይላሉ።
እሳቸው አሁንም ያው ናቸው። ማለት የገነት አየለም የእሳቸውም አንድና ሁለት ሳነብ የሆነ ጸጸት ነገር አታይም። ከዛ ውጭ ያሉት አሁን እየተጻፉ እየወጡ ያሉት ግን ትክክል እንዳልሆነ፣ በተለይ ብስለት ይጎለው ነበረ ያ ትውልድ፣ ወጣት ላይ ብቻ የተመሰረተ፣ በሰል ያለ ምራቁን የዋጠ። አሁን ለየት የሚያደርገው ወጣቶችም አሉበት፣ ምራቅ የዋጡም አሉበት። የእድሜ ልክ ፖለቲከኞች መሆናቸው ነው። በጣም የዚህ ደግሞ በጣም እኮ የተለየ እኮ ነው። ወጣት የምትለውም አለ፣ እድሜ ልኩ ደግሞ አማካሪ ሆኖ የኖረ ብዙ ፖለቲካ ያሳለፈ ደግሞ በጣም እዛው ፖለቲካ ውስጥ የጃጀ ሰውም ታገኛለህ። ደግሞ እንደዛ ሆኖ ነው ያለውና እኔ የምለው አንድ ትልቅ ሰው የነገረኝ አለ፣ military የነበረ፣ እየተዋጋን አለ አንድ ሰው መድፍ ይዞ ይተኩሳል እና ሲተኩስ ሲተኩስ ደረሱበት ሰውየው ማለት ነው። እና ተዋት እንዳትመቱት፣ ጥይቱ ይጨርስና እንይዘዋለን ምናምን ሲባል አይ ራሽያ ሄዶ የተማረ ስለሆነ ሙያተኛ ነው፣ ለኋላ ይጠቅመናል ተብሎ ሙያተኛ ሰው አይደለም civilian በፊተኛ አሁን ያለውና እያነጻጸር ነው የሚነግረኝ ሰውየው። እና አይደለም civilian አይደለም ሙያተኛ እንኳን ይጠቅማል ለሀገር ለነገ ተብሎ የሚተውበት ጊዜ አለ። ይህ ይጠቅማል፣ ይሄ አእምሮ ይጠቅማል፣ አካዳሚካዊ ይጠቅማል ብለህ እንኳን እርምጃ የማትወስድበት ሰው አለ። ነገ ለሀገር አበርክቶ ሊያበረክት ይችላል ብለህ እንትን የምትለው ነገር እና እሷ የት ሄደች? አሁን ይህች ቅመሟ ይህ ተውት፣ ጥይቱን ይጨርስ ተውትና ሲጨርስ እንይዘዋለን። ይተኩስ ይተኩስና ያልቅበታል። ከዛ ሂደት ይይዘዋል። በሰብአዊነት አሁን ቅድም እየዌ እንዳለው ሰብአዊነትን ባከበረ ማለት አምጥተህ እንትን ትለዋለህ ማለት እና እሱ ሁሉ ነበረ። Discipline በጣም አስፈላጊ ነው። አሁን እሱ የት ሄደ ብለህ እንድትጠይቅ ያደርጋልና ምንም ጦርነት ስለ እንዲህ እንዲህ ማለት ቢከብድም ቢያንስ ቢያንስ ግን ንጹሐን target ባይደረጉ ይሄ ንጹሐን አሁን ወደ ክፍለ ሀገር የሄደ ሰው ነበረ፣ ቦታውን መጥቀስ አያስፈልግምና እየሄድን እያለ መኪና አቆማ ለአንዱ ታጣቂ። አሁን ወረድና አለች ሂዳ የነበረች፣ ወረድንና ከዛ መሳሪያ ይዘዋል፣ ውረዱ አለን። ታጣቂዎች ናቸው፣ አወረዱን አለ። ተሳፋሪዎች normal የሆነ ሀገር የሚሄዱ ናቸው። ወረድና አየ አየና አንዷ ህፃን ልጅ ናት፣ 2 ዓመት ቢሆናት ነው። ምን ነው ልጅሽ ፊቷ ደስ አይልም አለኝ አለች። እንዴት ነው የሚያሰለጥኗቸው ማለት እኔ ግራ ነው የሚገባ። ህፃን ልጅ ናት፣ የታጠቀ ሰው እንኳን አይደለም ህፃኗ። እኔ ስፈራ ያለ የታጠቀ ምንም የለኝም እኔ ቢይዙ ወይስ ደብተር ወይስ እስክሪብቶ ነው። ስንት ታጣቂ ይዞ መጥቶ ፊት ለፊቴ ሲቆም ትፈራለህ፣ ሰው ነህና። ህፃኗ ልጅ ፊቷ ተቀየረብኝና ወደዚህ ልጇን ወደዚህ ሁኝ አለኝ አለች። ኋላ አግባብቼ አይ ፈርታ ነው ደንግጣ ነው ምናምን ብዬ አግባብቼ መንገዱን አለፍኩኝ ብላ ስታወራ ሰምቻት ነው። እና ምንድን ነው እንደዚህ ከየት የመጣ ነው ብለህ እንድትጠይቅ ያደርጋልና ማለት መፍትሄው ራሱ ይከብድሃል ከውስጡ ስለሆነ። አሁን እንደ ማህበረሰብም እየተጨካከን ስለሆነ እንደ ጓደኛሞችም አብሮ እንዳደገ አሁን ለምሳሌ እኮ እየታኮሱ ያሉት እኮ አብረው ውስኪያቸውን እየጠጡ ኢትዮጵያ እንዴት እናርጋት፣ እከሌ እኮ በዚህ ወጣ፣ እከሌ እኮ እንዲህ ገባ፣ ይሄ ሀገር ወዴት እንውሰደው፣ የትኛው እያሉ ሲመካከሩ የነበሩ ሰዎች ናቸው። አሁን አብረው አበል የበሉ በችክም በምናምን ሲጣሉ የነበሩ እንትኖች አሁን አንተ ተው አንተዋወቅም ሲል ኧረ ተተዋወቃላችሁና ተነጋገሩ ስትላቸው ደግሞ እንዴት እንደዚህ ትላለህ ብለው መዓት የሚያወርድብህ ማለት ነው።
አንድ ላይ አበል የበሉና የፓርቲ
ገብቶሃል? ኧረ ተው ትተዋወቃላችሁ አብራችሁ 27 ዓመት ቆይታችኋል ስትላቸው ኧረ አንተዋወቅም እንዴት እንደዚህ ትላለህ ብለህ መዓት የሚያወርድብህ። ስለዚህ ተዋወቁ ነው የምትላቸው የምትችለው። ትተዋወቃላችሁና ክፉም ደጉም አብራችሁ አሳልፋችኋልና አሁን ደግሞ እዚህ ደረጃ ደርሳችኋልና ይበቃል ከማለት ሌላ የምለው ነገር የለኝም።
እሺ፣ እንግዲህ የዛሬው ውይይታችን በአጠቃላይ በጦርነት ውስጥ ባለው ሰብአዊ ሁኔታና ሰብአዊ መብቶች አከባበርን በተመለከተ ነው ያሉት። በተለይ ደግሞ ንጹሐን ከማክበር አንጻር በጦርነት ውስጥ የነበሩ ሁኔታዎችን አንስተናል። ከዓለም አቀፍ ሕግም አንጻር መጠቀስ ያለባቸው ጉዳዮች ጠቅሰናል። በዋናነት ግን የኛ ምኞት ሁለቱም ኃይሎች እንደሚሉት ምናልባት ሁለቱ ኃይሎች አትበሉ ብሏል። የፌዴራል መንግስት ከእኔ ከሌላው ኃይል ጋር ቡድን እኩል አይደለም የሚል ማነጻጸሪያ አውጥቶ በዚህ ላይ መግለጫ ሰጥቷል። ስለዚህ የትግራይ ኃይሎችም የፌዴራል መንግስትም እንደሚሉት ነገሮች ወደ ሰላም እንዲሄዱ ፍላጎታችን ነው። ግን ሰላም ካልሆነ ቢያንስ በጦርነት ውስጥ ሰብአዊ ቀውስ ከሚያባብሱ እና የጠላትነት መንፈስን ከሚገነቡ ጉዳዮች መጠንቀቅ ያስፈልጋል። በእርግጥ አሁን በሚዲያዎች እያየን ያለነው ነገር እነዚህን የሚያነሳሱና የሚያቀጣጥሉ ነገሮች ሙሉ በዚህ በኩል በፌዴራል መንግስትም በዛም በኩል ቆሞ አይተናል። መጠው የሚተነትኑ፣ ጥላቻ የሚሰብኩ፣ እንደዚህ በፊት በስማም ብላችሁ ተኩሱ የሚሉት ሁሉ የሉም እና በተሻለ ደረጃ እነዚህን ነገሮች እየቀነሰ ጦርነትና በፕሮፓጋንዳ ስልቱም መለስ ያለ በአንድ ሀገር ውስጥ የሚካሄድ የእርስ በርስ ጦርነት የማስመሰል ነገር ያለ ይመስለኛል እና እሱን እንደ መልካም አጋጣሚ ነው ወስደው። ተመልካቾቻችን፣ የዛሬ ፍሬ ከነገር ፕሮግራማችን ይመስላል። ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘውዴ ነበሩ ቆይታ ያደረግነው። እኔም በቃሉ አለምረው ነበርኩ። መልካም ጊዜ እመኛለሁ።